በቀኑ ላይ የሚሰራ የክፉን መንፈሳውያን ኃይላትን በክርስቶስ ኢየሱስ ስም እቃወመዋለሁ። ትውልዱን ግን እንቀይራለን። Okay። ስለዚህ መጽሐፍ ቅዱሳችን ገና ጌታችን ኢየሱስ ክርስቶስ እሺ የተወለደበት ነው ታህሳስ 28 ወይ 29 ተባለ። By the way ልደቱ ሁለቴ ነው ብለው ነው የሚያምኑት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። በ28ም ልደቱ ነው፣ በ29ም ልደቱ ነው ይላል። Written የተደረገ ነው ነገራችሁ። እዚህ ላይ ታውቃላችሁ። አንዳንዶቻችሁ ተስፋ ልትቆርጡ ይገባል። ካሜራ ከፍታለሁ። ካሜራ ከፍቼ ነው የማሳየው። እንደዚህ ነው ጨዋታው፣ እንደዚህ ነው። በደንብ ነው በደንብ የተዘጋጀሁበት መረጃ ያለ ቪዲዮም ካለ የተጻፈ ካለ አሉሽ አሉሽ የለም እዚህ በመረጃ ነው። ስለዚህ ስትገቡ ኦርቶዶክሳውያን አስባችሁበት ግቡ። ብለናል ብለናል የሚባል ነገር የለም። እሺ ወይ ደግሞ እንደ ቡሄ ጨፋሪዎቹ እዛ ማዶ አንድ ጥጃ እዚህ ማዶ አንድ ጥጃ የኔማ እከሌ ባለ ጠመንጃ እያልክ ምንም የማይገናኝ ነገር አገናኝተህ የሌለውን አለ ብለህ የረባ ሽመል እንኳን የሌለውን ሰውዬ ጠመንጃና ምንሽር ታጥቋል ብለህ እዛ ልክ እንደ ጠጅ ቤት ማሲንቆ ገዝጋዥ ተቀበል ብሎ እንደሚለው ማለት ነው። እንደዛ ብሎ በሚል እዚህ መልስ የለም ማለት ነው። ከተወራ በደንብ ደርዝ ያለው ነገር ነው የምናወራው። Okay፣ የገና ጨዋታ ጌታ የተወለደበት ነው ተባለ ታህሳስ 28 29። ይሄ ሁሉ የገና ጨዋታ ተብሎ ጥንግ ወይ ደግሞ ቂሌ በበትር እየመታን እኔ በተወለድኩበት አካባቢ በእውነት አሁንም ልጅነቴን የሚያስታውሰኝ ማለት ነው። በተወለድኩበት አካባቢ ላይ አንድ ሆምባ የሚባል ወንዝ አለ። እዛ የሚበቅል አንድ እንጨት አለ። አንድ ሁለት እንጨቶች አሉ። አንደኛው በሆኑ ሸለቆ ውስጥ ይበቅላል። ለገና ጨዋታ መጫወቻ ነው ብለን የምንቆርጣቸው እንጨቶች አሉ። አንደኛው ሙከ ጉራቻ ይባላል በኦሮምኛ፣ ጥቁር እንጨት ማለት ነው። ይሄ ሙከ ጉራቻ የሚባለው እንጨት በጣም ጠንካራ እንጨት ነው እና ከሱ የሚሰራ በትር እንዲህ በቶሎ አትሰብረውም። እንዲህ በቶሎ የሚሰበር አይደለም። Okay። ሁለተኛው አሁንም በኦሮምኛ ጬከታ ይባላል። ጬከታ ማለት በአማርኛ ድግጣ የሚባል እንጨት አታውቁትም። የገና ጨዋታ ሲጫወቱ አባቶቻችን ከነዚህ ከሁለቱ እንጨቶች ከሙከ ጉራቻና ከጬከታ ከሚባል እንጨት የሚሰራ በትር አለ፣ ማለት የሚቆረጥ በትር አለ እና ጠንካራ ነው። በእሳት እንለበልበዋለን። Brother፣ አንዳንዱን በመጥረቢያ ካልቆረጥከው በስተቀር ወይ በሜንጫ ካልቆረጥከው በስተቀር አይሰበርም። እሳት ሲነካው ጭራሽ በጣም ጠንካራ ነው የሚሆነው። ልጅነቴን በጣም ያስታውሰኛል። እንደነዚህ ልጆች ሆኜ ነው እኔ የጨፈርኩት። እንደዚህ ጥብቆ ለብሼ እንደዚህ በትር ይዤ ምናምን ነገር። እነዚህ እንደውም የገጠር ልጆች ይመስሉኛል። የከተሜ እንኳን አይመስሉም። የገጠር ልጆች ናቸው። በቃ ኤርሚያስ ማለት እንደነዚህ ሆኖ ያደገ ነው። Okay። በገና ጨዋታ መጫወቱ ብቻ አይደለም፣ የብዙ ሰው ዓይን ሲጠፋ አይቻለሁኝ። የብዙ ሰው እግር ሲሰበር አይቻለሁኝ። የእኔ እግር ተመቶ በጥንጓ ወይ ደግሞ በቂሌ፣ እኛ ቂሌ ነው የምንለው። አንዳንድ ቦታ ላይ ጥንግ ይሉታል። እኛ ግን እዛ በተወለድኩበት አካባቢ ላይ ቂሌ ነው የሚባለው። አጥንቴ ተመቶ ራሱ እግሬ ላይ አጥንቴ ተሸርፋ የወጣችበት ቦታ አለ። ጠባሳው አሁን ድረስ ማለት ከፈለጋችሁ ላሳያችሁ ሁሉ እችላለሁ። እና okay፣ ድብድብ አለ ማለት ምንድን ነው? ይሄ የገና ጨዋታውን በምንጫወት ሰዓት ላይ በጥንጓ ጥንጓን ሊመታ ሲል ሚናህን ለይተህ ምታ ይባላል። ሚና ለይተህ ነው የምትጫወተው። ወደ አገኘህበት አትመታም። በቡድን ተካፍለን ነው የምንጫወተው። ሌላው የፈረስ ጉግስ ጨዋታ አለ። ጉግስ እንኳን ይታወቃል። ኦሮሚያ ክልል ላይ እንጫወታለን። እሱንም ጨዋታ ስለምንችል ማለት ነው። Okay፣ እሱ እንኳን እሺ፣ ከባህል ጋር በተገናኘ የትኛውን ቦታ ላይ ከእንስሶች ፈረሶችን ነው የምንጫወተው። ጉግስ ጨዋታ ነው፣ እንጫወታለን። ይሄኛው ግን የሰው ጭንቅላት እስኪከፈት ድረስ የተመታ አስታውሳለሁ። በጣም ጥንቃቄ ጠብቀህ ካልተጫወትክ በስተቀር። ከየት ነው የመጣው? በጌታችን ልደት ላይ እንዲህ አይነትን ነገር ያደረጉ የቤተልሔም እረኞች ነበሩ። እንደዚህ አይነት ጨዋታ ተጫውተዋል እንዴ? አልተጫወቱም። ከየት ነው የመጣው? ለምንድን ነው የጌታ ልደት ላይ ይሄ የገና ጨዋታ ተለጥፎ ወጣቱ ሁሉ አሁን ይሄው ልጅነቴን እኔ ተርክልኝ ብለህ ብትለኝ ይሄው እየተረኩልህ ነው። ተርክልኝ ብለህ ባትል እየተረኩልህ ነው። ምንድነው ትዝታ ብለህ ብትለኝ ገና ሲመጣ ትዝታዬ የገና ጨዋታ ነው እና ዳቦ፣ ቅርጫ፣ እንደዚህ ገብቶ እናም ደግሞ አንዳንዴ ክርስትና አባቶቻችን አክፋይ ዳቦ ይዘውልኝ ይመጣሉ። የኔ ክርስትና አባቴ አረሳውም። በቃ ልብስ ይገዛልኛል። አራርሳ ገለታ ይባላል ክርስትና አባቴ እና ሚካኤል ቤተክርስቲያን የተነሳሁትኝ እሱ ጋር ዳቦ ይዘን ስንሄድ እሱም ዳቦ ይዞልን ሲመጣ ልብስ ገዝቶልን ሲመጣ እንደዚህ ምናምን ነገር ማውቀዋለ። Guys ቆይ ምንድን ነው ማለት ከጌታ ልደት ጋር አገናኝተውት የጌታ ልደት በሚመጣ ሰዓት ላይ የጌታ ልደት መወለዱን እንዳናስታውሰው የገና ጨዋታን እንድናስታውስ አድርጎ ለምንድን ነው ባህል በደብረ ታቦር ላይ እንዲህ አይነት የሳንቲም ልመናና ጭፈራ የማይገናኝ፣ ያውም የጌታ በዓል ላይ እኮ ነው ወስደው የለጠፉት ወንድሞች እናቶች። ፋሲካ ሲመጣ ምንድን ነው የሰው ትዝታ? የአብዛኛው ህዝብ ትዝታቸው እውነት እንነጋገር ከተባለ የአብዛኛው አሁን ጴንጤ ስለሆነ አይደለም፣ በኦርቶዶክስ ሃይማኖት ስርዓት ስላደግን እዚህ እያንዳንዱ ከዛ ውስጥ የመጣ ነው። ምንድን ነው ለፋሲካ ትዝ ይለን የነበረው? እናቶቻችን ዶሮ ታርዶ ሲገነጥሉ፣ እንቁላል ተቀቅሎ ሲላጥ አትብሉ ገና ቄሶቹ ቅዳሴ አልጨረሱም ተብሎ እስክንባል ድረስ ቅቤው ሲነጠር፣ ዳቦ ሲጋገር፣ ጭሱ፣ ኩበቱ። ዘፋኞቻችን ምንድን ነው ያስታውሱን? አውዳመት አውዳመት ብሎ በሚለው ዘፈናቸው ላይ እነ ማና ሊቦሽ ዲቦ ማለት ነው እና አስቴር አወቀ ኩበት ሲጫጫስ እንትኑ ቡናው ሲጫጫስ ይሄ ነው ትዝታው። በቃ በጌታም ሆነን በጌታም ሳንሆን በፊት እንሰማው የነበረ ማለት ነው። ፋሲካ ሲመጣ ዶሮ፣ ዳቦ፣ ቅርጫ፣ በግ ካለም በግ የምንበላው የምንጠጣው እሱ ነው ትዝታችን። ሌሊት ተነስተን ቤተክርስቲያን ሄደ ከቤተክርስቲያን ሲመለስ ጠብቀን በቃ ቁጭ ብለን የምንበላበት፣ በልተንም ደግሞ በማግስቱ ህመም ሆድ በቃ ለአብዛኛው ህዝብ ምንድን ነው እንደኔ ገጠር ያደገ ምንድን ነው ትዝታህ ተብሎ ቢጠየቅ ፋሲካ ሲመጣ የጌታችን የኢየሱስ ክርስቶስ ሞቱ በሞቱ ያገኘነው ህይወት ነው ብሎ የሚል ካለ ጥቂት ነው፣ ጥቂት ነው። እኔ ገጠሩን ኢትዮጵያ ወክዬ ነው የምነግርህ። 80% የሚሆነው የኢትዮጵያን ህዝብ ወክዬ እነግርሃለሁ። ቆንጅዬ ገበሬ ባላገር ስለሆንኩ የከተማውን አላውቅም። ያው አንተም ያው ታውቃለህ፣ ከተሜም ቢሆን ምንም ከገጠሩ የተለየ ባህል የለም። ከዛው ከገጠሩ ህዝብ የተወለድክ አይደለ ከተማ የገባው። አንዳንዱ ምን ይላል mood ሊይዝ ሲፈልግ እኔ አዲስ አበባ ነው የተወለድኩት። አዲስ አበባ ብትወለድ ዘር ሐረግህ ይጠና ተብሎ ቢባል እኮ አንዳንዱ ከቡሬ ነው የመጣው፣ ከቡሬ ከሳጉሬ ነው የመጣው። ምንም የምታካብደው ነገር የለም። ከወሎ፣ ከደብረ ታቦር፣ ከስቴ፣ ከአርሲ፣ ከባሌ፣ ከወለጋ ዘር ሐረግህ ከዛ ነው የሚቀዳ። እያንዳንዱ ሸዋ፣ አንኮበር፣ ምንጃር፣ ሰሜን ሸዋ፣ ደራ ሁሉ እና ምንም ካሳንቺስ ተወለድኩ ብላችሁ አንዳንዶቻችሁ ጎፈሬያችሁን እኛ ላይ ልታበጥሩ ስትፈልጉ በጣም ነው እንትን የሚለኝ ነገሩ መገኛ ነው። አንዳንድ አይሁዶች በጣም እንትን ሲሉ ጎይ አሕዛብ አሕዛብ እያሉ ይሳደባሉ። እና እነኚህ ሰዎች ቀስ ብዬ ቆይ እስኪ ተረጋጉ ምናምን ነገር ብዬ እኛ እኮ መገኛችሁ ነን ብዬ አንድ ቀን አንዷን ስናገር እሪ አለች። አይ እህትዬ ተረጋጊ፣ አሕዛብ አሕዛብ ብለሽ ስትይ አብርሃም የተገኘው ከየት ነው? ከአሕዛብ ነው። የእስራኤል መገኛው ከየት ነው? ከአሕዛብ ነው። አብርሃምን ከአሕዛብ ነው የመረጠው። ከነ ታራን ቤት ነው ያወጣው፣ ከኡር ከለዳውያን ምድር። ስለዚህ መገኛን መርሳት የለበትም ማለት ነው እስራኤል። እንደዚሁ እስከ ከተሜ አሁን እንትን እኔ መርካቶ ነው የተወለድኩት፣ ወደ ተወለዱ ልክ ነው። ታዲያ የት ልትወለዱ ይችላችሁ? ከተማ ስላለ ቦሌ ነው የተወለድኩት ብላችሁ እኛ ላይ mood ልትይዙ የምትፈልግ ሰው እህቶችና ወንድሞች ምንም የምታመጡት ነገር የለም። ሪፖርትን ብታደርጉ አድርጉ። ጴንጤ በሙሉ እነ ዳጊም እዚህ ከተማ የተወለዳችሁ የተባለ እነ ዳኒም እነ ዳጊም ምንም የምታመጡት ነገር የለም። እኛ ባላገሮቹ መገኛችሁ ነን እያልኩ ነው። ምን ነው ኤርሚ ገና በመግቢያው ላይ ነገር ነገር አለ ብለህ ካልከኝ አንዳንዴ ብሶቴንም ጭምር ልናገር አይመስልህም? በቃ እና ለእያንዳንዱ ከተሜ መገኛው እኛ ባላገሮቹ ነን። ቢኒ mute አድርገው፣ ስሜታዊ አትሁን፣ mute አድርገው።
ዛሬ ጭጭ ብላችሁ የከተማ ልጅ በሙሉ የተባልክ ትሰማለህ ማለት ነው። መሰረታችሁ ሲነገራችሁ ምንም መወራጨት አያስፈልግም። ሆድ ያባውን ብቅል ያወጣዋል ይላል ነገር ገበሬ።
ይህን ሁሉ ከተሜ አጭደ አጭደ።
እንዴት አይነት ዳኮ ነው የገባ ነው። እንደ
Mute አድርጎ ጠረጴዛ የሚደበድብ ሁሉ ከተሜ ነው ያለው።
ይመጣና ቦሌ ነው የተወለድኩት ብሎ ሲለኝ አዎ ቦሌ ነው የተወለድኩት ይለኛል መጥቶ። So ምልብ አይገባኝም በእንግሊዝኛውና እና ምን ይሁን፣ እኔም አርሲ ውስጥ ነው የተወለድኩት እና ለነሱ ለማለት ነው። Anyway ግን ከተሜም ቢወለድ የቡሄን ጭፈራ የማያውቀው የለም። እኔ አሁን ጥያቄ ምንድን ነው ያገናኘው ከጌታ ደብረ ታቦር ላይ ጌታ ተገለጠበት ከተባለው፣ እግዚአብሔር አብ ተገለጠበት በተባለው ላይ አንደኛ ልበ ብሉይ ቅዱስ ሚካኤል ተገልጦለታል ብላለች። እከፍተዋለሁ፣ መጽሐፉ ይከፈታል ማለት ነው። ገልሜው ይከፈታል ማለት ነው። መጽሐፉን እንከፍተዋለን። ምንድን ነው ያለው መጽሐፉ? ኦርቶዶክስ ምንድን ነው የምትለው? ለምንድን ነው የጌታችን፣ እኔ በተለይ ዋናው የጌታችን የኢየሱስ ባህሉ ይቅር እያልኩ አይደለም። የቡሄ ጭፈራ ይቅር ብዬ እኔ አልልም። ይጨፍሩ፣ ምንም እስከገባቸው ድረስ፣ ካልገባቸው እስኪገባቸው ድረስ ይጨፍሩ። ባህሉ ይቀየር እያልኩ አይደለም። ለምንድን ነው የጌታን በዓል ላይ ትዝታችን ጌታ እንዳይሆን፣ ትዝታችን የገና ጨዋታ፣ ትዝታችን ቅርጫ፣ ትዝታችን ዳቦ ሲጫጫስ፣ ኩበቱ ሲሸት፣ ቅቤው ሲነጠር፣ አክፋይ ዳቦ ሲመጣልን፣ ሆያ ሆዬ ሆ፣ እዛ ማዶ አንድ ጥጃ፣ እዚህ ማዶ አንድ ጥጃ፣ የኔማ ቢኒ ባለ ጠመንጃ እያለን እኔ እርስ በርስ ማለት ደግሞ የገጠር እኮ ፉገራ ከከተማው የበለጠ ነው። ምንም ሳይኖረ ማለት ነው። ጠንካራ በትር እንኳን የሌለውን ሰውዬ ባለ ጠመንጃ ይለዋል። ጠመንጃ አይቶ የማያውቀውን ሰውዬ ማለት ነው። ውሸት እያስተማሩን አሁን ለአንድ ሰው አንድ ኦርቶዶክስ የሚሆን ጴንጤ ያው ያደግነው የኢትዮጵያ ኦርቶዶክስ ቤተክርስቲያን እኔ መልካም በሰራችው እግዚአብሔር አምላክ ይባርካት። ለምድራችን በጣም መልካም የሰራችው ነገር አለ። ይሄ ዛሬ አይደለም መናገር የጀመርኩት ታውቃላችሁ። ይሄ ዝም ብሎ ርካሽ የሆነ ምስጋናን ለማግኘት ፈልጌ አይደለም። ኦርቶዶክስ እኔን አመስገናኝ አታውቅም። ልመስገንም ብዬ አልሰራም። እንደውም ሲያዩኝ አይናቸው 360 ዲግሪ የሚሽከረከር የሚቆጡ ኦርቶዶክሳውያን አሉ፣ ከጥቂቶቹ በስተቀር ማለት ነው። ግን ለምድሪቱ የሰራችው በጣም ብዙ ማንም ሊክደው የማይችለው ነገር አለ። በዚህ ጉዳይ ላይ እክዳለሁ እንኳን ብሎ ቢል እኔ ጴንጤው እንኳን ተከራክሬ እረተዋለሁ ያን ሰው። ግን አሁን ትዝታችን በሙሉ ቡሄ ሲመጣ በቃ ሳንቲም ሽቀላ ነው፣ ልመና ማለት ነው። ላበላ በጭቃ ክረምት የኔማ ቶ ምነው ያኔ ቪዲዮ ካሜራ ይዞ የሚቀርጸን ሰው ቢኖር ኖሮ እኔ በተወለድኩበት አካባቢ በእውነት እነዚህ ልጆች የለበሱት እንደውም የክት ልብስ ነው የሚመስለው። የእኔ መቀመጫ ሁሉ እየታየ ማለት ነው ከበስተኋላ ንፋሱም ጭቃውም ምኑም እየገባብን ማለት ነው። ጫማ ቶ ሲናፍቅ ይቀራል። እሾ እየወጋን በጭቃ ውስጥ ግማሽ መቀመጫ ያልኩ ጅብ የነከሰው ቢመስል ጨርቁ ተቦጭቋል። የለም ለጌጥ አይደለም እንደዛ ያልኩት ነገሩ እንኳ አሁኑ የከተማውም እኮ ያው ጀምረዋል እብደት። እኛ አርጅቶብን ነው ልብሱ። የነ ቢኒያውና የነሱ እዚህ 21ኛው መቶ ክፍለ ዘመን እህታችንም ቢሆን እኮ በስርዓት መቀመጫቸውንም እያሳዩ ነው። ከፊት ለፊትም ምንድን ነው ምን ነበር ስሙ ጠፋኝ፣ ልቶ እያሳዩ ነው።
ኧረ ተው።
እንዴት አይነት
እኔ በጊዜ ልተኛ በዛሬ ነገር ብሏል።
አይ ሪፖርት ያርጉ፣ ሪፖርት ያርጉ። ምንም አዘጉት ከበለጋችሁ ሁለቱ ተዘግቶብኛል። ይሄ ነው የቀረው።
ከተሜዎች ሪፖርት አድርጉ። እሺ ቀጥል።
በእውነት እኛ አልቆብን ነው ሱሬ፣ ጌታ ምስክሬ፣ ለማሳቅ ብዬ አይደለም። ትዝ አለኝ ወንድም፣ በእውነት ወይ ሲመጣ ትዝ የሚለኝ በጭቃ ሌሊት ከጅብ ጋር እየታገልን እነሱ ለጥ ብለው ለእኛ ስንጨፍር 10 ሳንቲም ሊሰጡን ተው ስጠኝና ሊሂድልህ እንዳሮጌ ጅብ አልጩህብህ እያልን ጉሮሯችን እስኪደርቅ ድረስ የጮህ ነው።
ነው።
ከዛ ነቅታ ሴትየዋ ማነሻ በራሽ ዳቦ ስጫቸው ነው። በሌሊት ዳቦ ምን ያደርግልናል? ምን ያደርግልናል? አይ ዶክተርዬ አዘጉት። ዛሬማ ዛሬ ብሶቴ ነው የምናገረው። የገጠር ከተሜ የሚባል ከጉርሱም እስከ አዲስ አበባ አንድ አይተርፈኝም ከተሜ። አዎ። ትዝታችሁ ምንድን ነው? ትዝታችን ምንድን ነው? እና በቃ አስታውሳለሁ፣ እሾክ እየወጋን የጭቃ እሾህ ደግሞ አታየው። እኔ በተወለድኩበት አካባቢ ላይ ደግሞ ያለ ጭቃ መረሬ አፈር ነው የሚባለው። ይሄ ጥቁር አፈር ማለት ነው። የእውነት ያለማጋነን ጉልበታችን ድረስ ጭምር የሚገባበት ጭቃ አለ አንዳንድ ቦታ ላይ። እዚህ ከኔ ጋር ያደጉ የሚሰሙ ካሉ ከበስተኋላ የሚሰሙ አሉ። እዚህም ገብተው የሚሰሙ አሉ። መረሬ ጭቃ። ስለዚህ የቡሄ ትዝታ ምንድነው ብለህ ብትለኝ፣ ኦርቶዶክስ ዲያቆን ሆኜ እየቀደስኩ ትዝታ ምንድነው ብለህ ብትለኝ የቡሄ ጭፈራ ነው። ሳንቲም ልመና፣ ሽቀላ ማለት ነው። በየሰፈሩ እየሄድን ጌታችን ኢየሱስ ክርስቶስ በደብረ ታቦር ሲጸልይ ከሐዋርያቱ ጋር እግዚአብሔር አብ እንደተገለጠ ምናምን በደንብ ተሰብኮ ሙሴና ኤልያስ እንደተገለጡ፣ ኤልያስ በምን ትዝ ይልሃል ብለህ ብትለኝ ይኸው ስሙን የያዝኩት ነቢይ ማለት ነው። እዚህ ጋር ኤልያው ነቢይ በቃ ኤልያስ በሰረገላ መሰጦ ደመና ነው። ደመና ደመና በሰረገላ፣ ደመና ደመና በሰረገላ፣ በቃ ይሄ ብቻ ነው። ደመና ደመና በሰረገላ። ኧረ ቀይረው። ማነው ኤልያስ ብለህ ብትለኝ በቃ እኔ ዝም ብዬ ደመና ደመና ብቻ ነው። ወይ ደመና። ሙሴና ኤልያስ ተገልጠው ምን አሉ? ምንም ከተባለም በግዕዝ ነው የሚባለው። በግዕዝ የሚባለው ላይ መጽሐፈ ዚቅ ወመዝሙር ዛሬ ገልጠዋል የቅዱስ ያሬድን መጽሐፍት። በእውነት እቺ ቤተ ክርስቲያን ረጅም ዕድሜ ያላት ቤተ ክርስቲያን የዚህን ያህል ስህተት እየተሳሳተች አርሚ ተብላ ስትባል እናንተ ትናንት ተነስታችሁ ማን ስለሆናችሁ ብለው አሉን። እንትናችሁን ሳጠርጉ ብለው አሉን። በቃ ኤልያስ በሰረገላ መሰጦ ጥሩ ነው። ልክ ነው፣ ልክ ነው። ግን በሰረገላ ማነው ኤልያስ በሰረገላ መሰጦ ደመና ልክ ነው። ሄዷል፣ ሄዷል በሰረገላ። ይኸው እዚህ እኔ ያስቀመጥኩት ማለት ነው። ከላይ የምታዩት ሎጎዬ ላይ ማለት ነው። ኤልያው ነቢይ የእሳት ሰረገሎች charity ነው። የቢጫ ሆነ የምታየው የእሳት ሰረገሎች መጥተው ወስደውታል። Okay፣ ደብረ ታቦርስ? Okay። በቤተክርስቲያን አንዳንድ አሁን በዝማሬ የሚዘመሩ አሉ። ሰንበት ተማሪው የሚሆን አንዳንድ ዘማሪያን የዘመሩት። የገጠሩ ህዝብ ግን አብዛኛው ህዝባችን ለልጆች ለእንደነኛ አይነት እንደዚያውን ፎቷቸው እንደምታያቸው ንጹህ ኢትዮጵያውያን ወገኖችና ወጣቶች ልጆች ስናድግ ትዝታችን ምንድን ነው? በትር እንይዛለን። የከተሜዎቹ እንደውም እንትን ነው ምንድን ነው ቆርኪ እነ ቢኒ እነ ዳጊ ቆርኪ ነበር የሚያደርጉት እላዩ ላይ ቆርኪ ያደረጉና እነ ዳንዬ ማለት ነው። ቆርኪዋን ከላይ አድርገው ከሽ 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 ያደርጓታል። ያው የእረኛ ጸናጽን ደግሞ እረኛ አይደላችሁም እናንተ፣ ያው ጸናጽን እንደማለት ነው። ድምፅ እንድትሰጥ ማለት ነው። ችክ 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 ብታደርጓት ማለት ነው። እና ያው ዶልቼ ይሰጡሃል። በቃ ሲሄዶ ጮርናቄና የድሮዋ ናና ከረሜላ። ዛሬማ በጣም ብዙ ትዝታ ነው የምቀሰቅስባችሁ። ጠጠር ከረሜላ፣ ደስታ ከረሜላ፣ ሸንኮራ አገዳ አንድ አንጓ ታስቆርጣለህ በማግስቱ ማለት ነው። ከዓመት ዓመት ሸንኮራ የማይገዛልህ ትውልድ ሁሉ በዛቻችን ዶልቼ ወይ ስሙኒ ወይ ሽልንግ ይሰጣል። ሽልንግ ስንት ሰው ያውቃል? እዚህ አሁን እኛ አለን ይኸውልህ፣ በጃንሆይ ዘመን የተወለድን አዎ ነው እንጂ ከረሜላ ምናምን በቃ እንደዚህ አስታውሱት እስቲ አስታውሱ። Okay፣ ትዝታችን ምንድን ነው? ድምፅ ይላል አይደል? ቢኒ አይሰማህም አይደል? ትዝታችን ምንድን ነው? ለከተሜውም ይሁን ደብረ ታቦር ቦሄ ሲመጣ ትዝታው ምንድን ነው? ገና ሲመጣ ትዝታችሁ ምንድን ነው? ለከተማውም ለገጠሩ። ፋሲካ ሲመጣ ትዝታችን ምንድን ነው? ፋሲካም የጌታ በዓል ነው። ገናም የጌታ በዓል ነው። ደብረ ታቦርም የጌታ በዓል ነው የተባለው የጌታ በዓል በተባለው ላይ ትዝታ እስከማይኖረን ድረስ ወገኖቼ ጌታን እና የጌታን ነገር የጋረደ ነው። በባህል መልክ የገባ የጋረደ ነው። መጽሐፍ ቅዱስ በዓሉ ደብረታቦር የጌታ ነው። Okay፣ ጌታ በደብረ ታቦር የተገለጠበት ነው። ገናም ጌታ የተወለደበት ነው። እሺ፣ ትንሣኤውም ፋሲካም ጌታ የተነሳበት ነው ከሙታን። ከትንሣኤው ጋር በተገናኘ ከበስተኋላ መብሉ መጠጡ፣ አሁን በሌሊት ተነስቶ ዶሮ መብላት ምን የሚሉት ነው? ይህን ተናግሬ በጣም አስረዘምኩት አይደል? በጣም ውስጤ እንትን አለ። ይኸውልህ እስራኤል ፋሲካን ሲያከብር በአይሁድ ፋሲካ ማለት ነው። ከግብፅ ምድር በነበሩበት ጊዜ እንደምታውቁት ሁላችሁም ኦርቶዶክሳውያንም ወንጌላውያንም እዚህ ያላችሁ እስራኤል ከግብፅ ምድር ሲወጡ በሌሊት ነው የወጡት። በሌሊት የፋሲካውን በግ አርደው በልተው ነው የወጡት። ኦርቶዶክስ ደግሞ በሌሊት ተነስታችሁ ዶሮ ረዱ አለችን። እስራኤል የፋሲካ በግ ነው ያረደው፣ እኛ ግን ዶሮ እናርዳለን። እነሱ በሌሊት የፋሲካውን በግ አርደው ስጋውን በሉ፣ እኛ በሌሊት እንቁላል እንበላለን። ምንም የማይገናኝ፣ በአዲስ ኪዳንም በብሉይ ኪዳንም በምንም የማይገናኝ፣ በምንም የማይዛመድ። እነሱ የፋሲካ በግ ነው የበሉት። እኛ ትንሽ በመጀመሪያ ዶሮውን በልተህ ሆድህን ከእንትን አንጀትህን እንዳይጎዳህ ተብሎ ቂቤ እንትን በቂቤ አንዳንዱ ገንፎ ይበላል፣ አንዳንዱ ጨጨብሳ ይበላል። አዋዛው ተብሎ ማለት ነው። ምንድን ነው ብለህ ስትል በሌሊት ተነስተን መብላታችን ለምንድን ነው? ዶሮ ምንድን ነው የሚያገናኘው? ሰው ባለው ነው። ኤርሚሻ እንዴት ነው ታዲያ? ሰው ባለው ነው። እነሱ በግ ካረዱ እኛ ኢትዮጵያውያን ድሆች ስለሆንን በዶሮ እንጫወት ብለህ ካላልክ በስተቀር ደግሞ እኛስ በግስ መቼ አጣንና? የደብረ ብርሃን በግ አለ ከፈለክ የአርሲ በግ አለ ከፈለክ የወላይታ በግ፣ በተለያዩ በጎች አሉ። ግን ምንድን ነው የሚያገናኘው? እነዚህ የምንበላቸው የምንጠጣቸው ነገሮች ብንበላም ብንጠጣም ግን ከበዓሉ ይልቅ ዋነኛ ትዝታችን መብሉና መጠጡ፣ ጭፈራውና ሆሆታው ግርግሩ ነው በትውልዱ ልብ ላይ የቀረው። ገና ሲመጣ ትዝ የሚለው የገና ጨዋታ ነው ትውልዱ በሙሉ ማለት ነው። የኢየሱስ መወለድ አይደለም ትዝ የሚለው፣ ኢየሱስ ተወልዶ ከድንግል ተወልዶ ምን ሆነልኝ ብሎ የሚለው አይደለም ትዝታው። እና ኦርቶዶክስ ቤተክርስቲያን ሚካኤል በደብረ ታቦር ላይ ተገልጧል ብላለች። ኢየሱስ ክርስቶስን ያከበረው እሱ ነው ብላ ጽፋለች። እስኪያርሙ ንስሐ እስኪገቡ ድረስ እንናገራለን፣ እናጋልጣለን ውሸትን። በዚህ ጉዳይ ላይ የምትሉት ነገር ካለ ማለት ትችላላችሁ። ተባረኩ። ለእንግዳ ቅድሚያ እንስጥ እና ሌሎቻችን ቤተኞች ነን፣ እንቀጥላለን። እውነተኛው ነው። እሺ፣ እንዴት ነው?
ተባረክ ኤርሚ፣ የጌታ ዘመንህን ይባርክ። Okay፣ ቀጥሉ ካላችሁ ቀጥሉ። ተባረኩ። Tap tap share የምታደርጉ behind by ያላችሁ ጌታ ዘመናችሁን ይባርክ።
እውነተኛው የለም።
የት አለ እውነተኛ?
የማዕከል ያለ እኮ እውነተኛው።
እውነተኛ።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነህ?
እግዚአብሔር ይመስገን።
WhatsApp check አድርግ። ይቅርታ ቅድም ነው እንትን ያልኩት። ተባረክ።
እሺ፣ ዳግሻይ okay። እውነተኛው እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ነው።
ደህና ነን። እኔ አውቃለሁ ከኦርቶዶክስ መሆንህን ማለት ነው። ለማያውቁ ግን ንገራቸው።
Fake የሆነ ኦርቶዶክስ ያልሆነ ሰው አስገብታችሁ ብለው እንዳይሉ ከራስ አፍ ይስሙ።
ይላሉ። እኔ ስላሉ አልደነብርላቸው ምን አገባኝ።
እሺ፣ ያው ጥያቄያችን ጥያቄ ለኦርቶዶክስ በደብረ ታቦር የተገለጠው ሚካኤል ነው?
አይደለም።
አይደለም?
አዎ።
ቤተ ክርስቲያን ግን ሚካኤል ነው ትላለች።
እስቲ እንየዋ።
ብታየው እንደዛ ብሎ የሚል ብናሳይ ተሳስታለች ወይስ እውነተኛ ናት?
ማለት ምን ለማለት ነው? አንዳንዴ ሚካኤል በምን አንጻር የሚለውን ከሰማሁት በኋላ
በምንም አንጻር ይሁን መጽሐፍ ቅዱስ በዚህ በመገለጥ ተራራ ላይ ሰባት አካላት እንደተገለጡ ይታወቃል አይደል? ጴጥሮስ፣ ዮሐንስ፣ ያዕቆብ ሶስት ሐዋርያ፣ ሁለት የብሉይ ኪዳን ታላላቅ ነቢያት ኤልያው ነቢይና ሞሼ እና ጌታችን ኢየሱስ። ሰባተኛው ማን ነው?
እግዚአብሔር አብ።
ቅዱስ እግዚአብሔር አብ። ሚካኤል ተገልጧል?
እንደዛ አልተገለጠም። እኔ እንደማውቀው።
ኦርቶዶክስ ግን ሚካኤል ተገልጧል ብላ ትላለች።
ከነዚህ ተጨማሪ?
No፣ ተጨማሪ ነው ወይስ ተቀናሽ ነው እናየዋለን። ግን ሚካኤል ተገልጧል ብላ ትላለች።
እንግዲህ እኔ እስካሁን አላውቅም። እኔ
እሺ፣ እኔ ምናልባት ታቀኛለህ ደጋግመህ መተህ ስላወራህ ማለት ነው። እዚህ ቤት ያለ መረጃ አላወራም። እዚህ ቤት ያለ መረጃ አይወራም። እና የተጻፈውን ብናሳይ ኦርቶዶክስ ተሳስታለች አልተሳሳተችም?
እንግዲህ እንደዚህ ስላልተማርኩኝ ተሳስቷል ብዬ ነው የማምነው።
ጎበስ። ምክንያቱም መጽሐፍ ቅዱስ ሚካኤል ተገለጠ አይልምና አይደል?
አዎ።
እሺ፣ ሌላ ኦርቶዶክሳዊ ያለ እዚህ ገብቶ ከወንድማችን የተለየ ሀሳብ ያለው አንድ ቦታ ስላለ ማስገባት ትችላለህ። አሁን ወደ ፍሬ ነገሩ ነው የምንገባው። ያው ኦርቶዶክስ ሃይማኖት የኔ የድሮዋ ሃይማኖቴ የድሮዋ ቤቴ ሚካኤል ነው የተገለጠው ብላ ትላለች። ሌላ ኦርቶዶክሳዊ ያለ ገብቶ ምናልባት የወንድማችንን እንደዚህ ብሎ ተጽፎ ቢገኝ ተሳስቷል ነው ብዬ የምለው አለ ወንድማችን። እሺ፣ አይ አትሳሳትም። ምክንያቱም በጣም ብዙ ጊዜ ስንጠይቅ እውነተኛውም እዚህ ያለ ሌሎችም ኦርቶዶክሳውያን ወገኖች ያው በጣም ብዙ ጊዜ አንድ ነገር እንደው ከጠቀመ ልምከራችሁ፣ የጴንጤ ምክር አንቀበልም ብላችሁ ብትሉ አንድ ነገር ከጠቀመ ልንገራችሁ። ይሄ አባቶቻችን የሚባል ነገር ይኸውልህ፣ አባቶቻችን የሚባል አንድ ቃል አለ። እናንተ ቤት ልክ እንደ እግዚአብሔር ቃል ያክል የምትፈሯቸው ወይ ደግሞ የምታከብሯቸው ንግግራቸው ሁሉ እንደ እግዚአብሔር ቃል አድርጋችሁ ብላችሁ የምትሉ by the way መጽሐፉ ይሄ ነው። መጽሐፈ ዚቅ ወመዝሙር የቅዱስ ያሬድ የዜማ መጽሐፍት ነው። ዝም ብሎ መንገደኛ ሁሉ አያውቀውም ይሄንን። ዝም ብሎ በዋል ፈሰስ ሰንበት ተማሪ ሁሉ አያውቀውም ይሄንን። ቤተ ክህነት ውስጥ የተማሩ ድቁናን፣ ክህነትን፣ መሪጌትነትን፣ ዜማ የተማሩ ሰዎች የሚያውቁት መጽሐፍት ነው። እናየዋለን ማለት ነው። Okay፣ አባቶቻችን ብላችሁ የምትሉት ቃል አለ በጣም ብዙ ጊዜ ማለት ነው። እኔ ይህን ቃል አሁን አሁን ስሰማው ራሱ በጣም አንዳንዴ ይቀፈኝ ጀመር። ለምን በሉኝ፣ አንተ አባቶችን ስለምጠላ ብትችሉ፣ no፣ በፍጹም አባቶችን እናከብራለን። አባቶች በአባትነታቸው ደረጃ እናከብራለን። ምክንያቱም እኔም አባት ስላለኝ፣ አባት ስላለኝ ብቻ ሳይሆን አባትም ጭምር ስለሆንኩ፣ አሁን የሶስት ልጆች አባት ጭምር ስለሆንኩ አባቶችም እናቶችም መከበር አለባቸው። ሰው በሰውነቱ መከበር አለበት።
ግን በኦርቶዶክስ ቤተክርስቲያን የታዘብኩትኝ የሆነ ነገር ተጽፎ ፊት ለፊት ላይ ፍጥጥ ያለ ክደት ስናሳያችሁ፣ አይ አባቶቻችን የራቀውን አቅርበው የቀረበውን አንቦርቅቀው አምልተው አስፍተው አርቅቀው የምትል አጫወታለች። እነማን ናቸው አባቶች ብለን ስንል እነ አቶ ማነው እነ መምሬ ባዘንጊያሽን ነው የምጠራልኝ ማለት ነው። እንደው ግፋ ቢል ከበረታ እንደዚህ አይነት የዜማ መጽሐፍቶች እንደነ መጽሐፈ ሰዓታት የዜማ መጽሐፍቶች እዚህ ውዳሴ ማርያም የዜማ መጽሐፍት ስለሆነ ማለት ነው። እነኛ አሁን የዜማ መጽሐፍቶች ናቸው። እንደነኛ የዜማ መጽሐፍቶች እነ መጽሐፈ ሰዓታትን እንደዚህ ቅዳሴያቱን እንደዚህ የተማሩትም ብቻ እነው እናንተ አባቶች ብላችሁ የምትሏቸው። መጽሐፍ ቅዱስን ወንጌል ቅዱስ ብሎ የሚል ቅዳሴ በሚቀደስ ሰዓት ላይ ግጻዌው በሚያዘው መሰረት የወንጌል ክፍሉ ከተነቦ መልእክታትም ለእኛም ለዲያቆናቱ ደርሶን ተነቦ ከምናሳልመው ወይ ከምንስመው ውጪ መጽሐፍ ቅዱስን አንብበው የማያውቁ ዲያቆናት፣ አንብበው የማያውቁ ቄሶች፣ መጽሐፍ ቅዱስ ምን እንደሚል የማናቅ በጣም ብዙ። እኔ ጴንጤ ሆኜ ነው መጽሐፍ ቅዱስን ያወቅኩት ወንድሞች እናቶች። ማለት መጽሐፉን በመጽሐፍ ቅዱስ ደረጃ መጽሐፍ ቅዱስ የሚለውን አይደለም፣ ውስጡን አንብቦ ማለት ነው። አንብብ ብሎ የሚያበረታታህ መምህር የለም። ንስሐ አባቶቻችንም አንብብ አይሉም። ይመጣል ሰአልና ከመሐሪና ኪዳን የሆነ ሊጦን የሆነ ነገር ይላል። ወካበን አስተበቆ ለዕፀ ቅዱስ መስቀል ብሎ እንደሚል ማለት ነው። በቃ እንደዛ ይላል። ወይ ከሊጦን ላይ ወይ ከኪዳን ላይ የሆነ ነገር ይላል። ከዛ በጆጓ ይሰጠዋል። አልጋውንም ሴትዮዋንም በሙሉ ቤቱን ሁሉ አበስብሶት የሚጠጣውን ጠጥቶ የሚበልጣውን በልቶ ነው የሚሄደው። እስኪ አጸደ ማርያም የዮሐንስን ወንጌል ጀምረው ያንብቡ ብሎ አንድ የንስሐ አባት አይመክርም፣ አይመክርም። ከዚህ የተነሳ መጽሐፍ ቅዱስ ምን እንደሚልም ካህናቱም ጭምር አያውቁትም። Okay፣ ሌላ ኦርቶዶክሳዊ የለም። ወንድማችን የተጻፈ ካለ ስህተት ነው አለ። እሺ፣ መጽሐፍ ቅዱስ ሲጀምር
በነገር ላይ ኦርቶዶክስ አይደለም የሚለዋል መልስ ጥብ ላይ ነበረ።
No, አልወጣኝም። እኔ ኦርቶዶክስ መሆንን አውቃለሁ። አንተን ግን ድንገት አሁን እንደዚህ ማውራት ስንጀምር ኦርቶዶክስ ያልሆነ ሰው አስገብተህ ብለው እንዳይሉኝ እንዳይሉህም እንዳይሉኝም ራስን ግለጥና ተናገር ነው እንጂ ያልኩ እኔ ኦርቶዶክስ ሃይማኖት ተከታይ መሆንን አውቃለሁ። እታች ያሉ ኦርቶዶክስ አይደለም ብለው ካሉ ይበሉ። መጽሐፍ ቅዱስ ላይ አትኩሮት ሰጥተህ ከተናገርክ ኦርቶዶክስ አይደለም ነው ብለህ ትጠረጠራለህ። ስለ ወንጌል፣ ስለ እውነተኛው ቃል፣ ስለ እግዚአብሔር ቃል ከተናገርክ ትጠረጠራለህ። የጎሪጥ ነው የሚያዩ። ይህ ምንም ሳይታለም የተፈታ ነው። ኢየሱስ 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 ጌታችን፣ ኢየሱስ መድኃኒታችን፣ ኢየሱስ አምላካችን፣ ኢየሱስ ኢየሱስ እኮ ብሎ የወደቀውን እኮ ኢየሱስ አነሳው። ኢየሱስ እኮ ሁሉን ያውቃል። ኢየሱስ እኮ ይፈውሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ እሱ እኮ የሰው ሁሉ ወዳጅ ነው። መድኃኒታችን ኢየሱስ ክርስቶስ በእውነት ተመልሶ ይመጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ በስሙ በማመን ንስሐና የኃጢአት ይቅርታን ይሰጣል። የታመሙትንም የሚፈውስ እሱ ነው። የራቀውንም የሚያቀርብ እሱ ነው። ኢየሱስ ክርስቶስ እኮ ቸሩ መድኃኔዓለም ብለህ ነገርን ሁሉ ወስደህ ከእሱ ጋር ከሰፋው ይሄ ሰውዬ ኦርቶዶክስ አይደለም ይለዋል። መቀላቀል አለብህ ኦርቶዶክስ ለመባል። ኦርቶዶክስ ለመባል ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ያለሱ ማን አለ ምናምን ብለው ይሉህና ከዛ እመቤቴ ደግሞ ያው እንግዲህ በክንፈ ረድኤቷ ትጠብቃችሁ ይላል። የጌታዬ እናት ክንፈ ረድኤት አላት እንዴ? ወንድሞቼ የቱ ጋ ነው ክንፈ ረድኤት ያላት? በክንፎቿ እቅፍ ድግፍ አድርጋ ትጠብቅሽ ይላል። የቱ ጋ ነው ማርያም? ክንፍ ማለት እንግዲህ መለኮታዊ ጥበቃ ማለት ነው እንጂ by the way እንደዚህ እንደ አሞራ ክንፍ ማብቀል አይደለም። እግዚአብሔር በክንፎቹ አዝሎ ወሰዳቸው ብሎ ሲል በእግዚአብሔር መለኮታዊ ጥበቃ ጋረዳቸው ማለት ነው። ወይ ደግሞ ነቢየ እግዚአብሔር ብላቴናው ዳዊት በመዝሙር 91 ላይ ሲናገር በላባዎቹ ይጋርድሃል ብሎ ሲል እግዚአብሔር እንደዚህ እንደ ዶሮና እንደ አሞራ ላባ አለው ማለት አይደለም። ያ የተባለበት ምንድን ነው? የእግዚአብሔር መለኮታዊ ጥበቃ ማለት ነው። በዘጸአት መጽሐፍ ምዕራፍ 19 ላይ በንስር ክንፍ እንደተሸከምኳችሁ ወደዚህም እንዳመጣኋችሁ አውቃችኋል ብሎ ያላችሁበት ማለት ነው። እና ልክ ኦርቶዶክስ ለመሆን ከፈለግ ቸሩ መድኃኔዓለም ጌታዬ እንግዲህ በዕለተ ቀኑ ይጠብቅህ፣ እመቤቴም ደግሞ ትጠብቅህ ብሎ ይላል። ምን ነው የመድኃኔዓለም ጥበቃ አንሶ ነው ማርያም አብራ የምትጠብቀው? የጌታ እናት ደግሞ ማንን ጠብቃ ታውቃለች? ሰው ሰውን ይጠብቃል። ወንድሞች እናቶቼ፣ ያውም ከሞቱ በኋላ። እስራኤልን የሚጠብቅ አይተኛም አያንቀላፋም ብሎ ያለ እግዚአብሔር በኪነ ጥበቡ ዛሬም በምሕረቱ በቸርነቱ እየጋረደ የሚጠብቀን እሱ ነው። እና ኢየሱስ ክርስቶስ ብለህ ካልክ ደጋግመህ ከጠራህ ያው አይቀርልህምና እዚሁ ስምህን ባትነግራቸውም እምነትህን ግን ንገራቸው ብዬ አልኩትኝ ከእኔ ብቻ ሰምተው እንዳይሉ ለማለት ነው። እሺ፣ ቅዱስ ማቴዎስ ወንጌላዊው 17:5።
እምነት ገብቷል። ሰው ገብቷል።
አቤት።
እስኪ ያው ኦርቶዶክስ ነው መሰለኝ ገብቷል።
አቤት። እሺ፣ ችግር የለም። ስልጣኑ፣ ይህን ስም ማውቀው ይመስለኛል። ስልጣኑ።
አቤት፣ ሰላም ላንተ ይሁን።
ሰላም ይብዛ። እንዴት ነው ወንድሜ? ከየት ቤተ እምነት ነው?
ደህና ነኝ። ደህና ናችሁ?
ደህና ነን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ እንኳን በጌታ ነኝ፣ ግን የሆነ ሀሳብ ነበረኝ እና
ምን አይነት? Okay፣ ውይ አስወርዳችሁት። እሺ፣ የገነት ጠባቂው ሱራፌ በጣም አደገኛ ነው እዚህ የተቀመጠው። Okay፣ ኩሲ ኩሲ፣ በጣም ይቅርታ አንተንና አብራርን አላምናችሁም። ባለፈው ሪፖርት ያደረጋችሁብኝ እናንተ ናችሁ ብዬ ጠርጥሬያችኋለሁ። ትልቁ page ኤን አንተና አብራር የምትባሉ ናችሁ guest ላይ የነበራችሁት ሪፖርት ያደረጋችሁብኝ። ስለዚህ እዚህ ቤት not welcome brother። አጥርተህ እኔ አይደለሁም ብለህ እስካልነገርከኝ ድረስ ጠርጥሬያለሁ። አንተና አብራር ናችሁ ቤቴ ላይ ሪፖርት ያደረጋችሁብኝ። Yeah፣ ሁለታችሁ ናችሁ። ከሁለታችሁ አፍ አላልፍም። No, block አታድርጉት፣ ይስማ። ግን ከሁለታችሁ አልፍ ምንድነው ከሁለታችሁ እጅ አያመልጥም። አንተና አብራር not welcome። እኔ ኑና ግቡና አውሩኝ ነው እንጂ ብያልኩህ ወደ ቲክቶክ ሪፖርት አድርገህ page ለሳምንት ያህል አዘጉ ብዬ አላልኩም። እስካላጠራህልኝ ድረስ አትገባም። ካጠራህልኝ ግን ሰው ነኝና አጠራጠራለሁ። ሁለታችሁ ናችሁ guest ላይ የተቀመጣችሁ ኦርቶዶክሳውያን የዛን ቀን ማለት ነው። እና ካጠራህልኝ ችግር የለም ትገባለህ ማለት ነው። እሺ፣ ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስንም ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም ብርሃን ሆነ፣ ማነው ብርሃንም ነጭም ሆነ፣ እንደ ብርሃን ነጭ ሆነ ይላል። Okay፣ እንደ ብርሃን ምን ሆነ? ነጭ ሆነ። እነሆ ሙሴና ኤልያስ ሲነጋገሯቸው፣ ማነው ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። እውነት mic ን ክፈተው። ይህን ቃል የተናገረው የጌታችን የኢየሱስ ክርስቶስ አምላክና አባት የሆነው ቅዱስ እግዚአብሔር አብ ነው አይደል?
እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም በደመናም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ያለው አብ ነው።
ስለዚህ ቅዱስ እግዚአብሔር አብ ነው። ይህንን ኬት አምጥተህ ነው አብ ይላል እዚህ ጋር? እኔም ተናግሬያለሁ by the way ይሄንም ቅዱስ እግዚአብሔር አብ ነው። ኬት አምጥተህ ነው እኔ እናንተ እግዚአብሔር አብ ነው ብለን ያልነው?
እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም በደመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለውን ያመንነው በጥምቀት ሰዓትም ሲጠመቅም እንደዚህ አይነት ቃል ስለተናገረ ነው።
አብ የሚባል እዚህ ጋ የተጻፈ የለም፣ ከየት አመጣችሁት ብሎ እኔ እናንተን አንድ ሌላ አላማኝ የሆነ መጥቶ፣ አሁን እኔም አጽንኦት ሰጥቼ ቅዱስ እግዚአብሔር አብ ነው የተናገረው ብዬ እላለሁ። አንተም እንደዚሁ ብለሃል። እኔ እናንተን እዚህ ጋር አጽንኦት ሰጥተው ከየት አምጣችሁ ነው እግዚአብሔር አብ ነው ብላችሁ የምትሉት ብሎ ቢለን ምንድን ነው መልሳችን? አብ የሚለውን አሳየን ብሎ ቢለን አንድ ሰው ምንድን ነው መልሳችን?
ኢየሱስ አባቴ ብሎ ብዙ ጊዜ ስላስተማረን እንደገና ሲጠመቅም የምወደው ልጄ ይህ ነው ብሎ አብ ስለተናገረ በእርግጠኝነት መናገር ይቻላል።
ስለዚህ እዚህ ጋር ልጄ ብሎ ስላለ ልጄ ብሎ ያለ አባት ነው ማለት ነው።
አዎ።
በቃ እቺ ነች ማለት ነው። እዚህ ጋር ልጄ ይህ ነው፣ የምወደው ልጄ ይህ ነው ያለው ማን ነው ማለት ነው? ልጄ ያለው ክፍል ማን ነው ማለት ነው? አባት ነው ማለት ነው።
አዎ።
Okay፣ ይህን ዝም ብሎ እኮ ግልጽ አይደለም ብለው ቢሉ ሌላ መረጃ ልናቀርበው የምንችለው አለ?
እኮ ያው ጥምቀት ላይ ያለው እና ራሱ ኢየሱስም ደግሞ አባቴ ስለሚለው።
አብ መሆኑን አሳዩን ብለው ቢሉን?
ሌላ ቦታ ላይ አብ አብ ብሎ ይጠቅሰው ይሆን? I don't know። ሌላ ወንጌል ላይ።
እሺ፣ ለምንድነው በደንብ መደላደል መስራት ስላለብን እሱን በደንብ ብናየው ጥሩ ነው። እዛ ልጄ ብሎ ያለው በእርግጥ አባትየው ነው፣ አባቱ ነው። አባቱ ደግሞ የጌታችን ኢየሱስ ክርስቶስ አምላክና አባት ቅዱስ እግዚአብሔር አብ ነው። እኔም እንደ አንድ ወንጌላዊ የወንጌላዊ አማኝ፣ አንተም እንደ አንድ ኦርቶዶክሳዊ እግዚአብሔር አብ ነው ብለን ማለታችን ተገቢ ነው። ይበል የሚያሰኝ ነው። ትክክል ነው። Okay፣ አብ ብሎ የሚለውን ቃል ግን እዛ ጋ የለም። ልጄ ብሎ ስላለ አባት ስለሆነ አባት ማለት አብ ነው በግዕዝ፣ ግዕዙም ደግሞ አባት ብሎ ስላለ እንደዚህ እናንተ ናችሁ እንጂ የፈጠራችሁት ብሎ ቢሉን፣ ቀጥታ ግን የተጻፈ አምጡ ብለው ቢሉን ልናመጣ የምንችለው እዛው ተራራው ላይ ከነበረው ከሐዋርያቱ መካከል አንዱ የሆነው ቅዱስ ጴጥሮስ እንዲህ ይላል። የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ሐዋርያው ይቀጥልና ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። ከማን? ከእግዚአብሔር አብ።
ይሄ የት ነው ላይ ያለው?
ጴጥሮስ ላይ፣ ሁለተኛ ጴጥሮስ መልእክት መጽሐፍ ምዕራፍ 1 ቁጥር 17። አሁን ወደ ቤተክርስቲያን መጽሐፍ እንሄዳለን ቀጥሎ ማለት ነው። ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን አለና ጻፈ። የዓይን ምስክር የሆነው ሐዋርያው ጴጥሮስ። በዚህ ታምናለህ አይደል ወንድማችን?
አዎ በደንብ።
ክብርና ምስጋናን ከማን የተቀበለው?
አምላክነቱ ራሱ እኮ የተረጋገጠበት ዋና ቦታ ነው።
አዎ፣ ክብርና ምስጋናን ከማን የተቀበለው ጌታችን ኢየሱስ ክርስቶስ?
ከአብ።
ያከበረው ማን ነው?
አብ።
ኦርቶዶክስ ከአብ ውጭ ሌላ አካል ነው ያከበረው ብላ ብትል ትክክል ናት ወይስ ተሳስታለች?
ከመጽሐፍ ቅዱሱ አንጻር ያው ስህተት ነው የሚሆነው።
ስህተት ነው የሚሆነው። ስለዚህ ባሳየም ባላሳየም ኦርቶዶክስ ከመጽሐፍ ቅዱስ ውጭ በወጣ ኢየሱስ ክርስቶስን ያከበረው ሚካኤል ነው ብላ ትላለች ብዬ ብል እና አንብቤዋለሁ ብዬ ብል ታምነኛለህ?
አዋ እንዴ፣ የተሳሳተውንማ ተሳስቷል እልሃለሁ እኮ።
Thank you። እሺ፣ ከዚህ ሌላ እንግዳ ይገባለ። አሜን ነው።
አምነን ነው።
እሺ፣ እንዴት ነሽ? አምነን።
አለው፣ እንዴት ናችሁ?
ደህና ነኝ። ከየት ቤተ እምነት ነው ታችን?
ከኦርቶዶክስ ነው።
እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁ።
አሁን የተነጋገርነውን ቃል ከማቴዎስም እዚህ ጴጥሮስም ላይ የጠቀስንበትን ይህን ቃል ታምኘዋለሽ?
አዎ።
ከዚህ ውጭ ሌላ የተለየ ጌታችን ኢየሱስ ክርስቶስን በዛ በደብረ ታቦር ተራራ ላይ ተገልጦ ያወራው አለ?
አብ ነው። ግን የዛኔ እግዚአብሔር አብ እንዲህ እኔ የምወደው የማከብረው ይህ ነው፣ እሱ የሚለውን ስሙ ባለ ጊዜ እረኞች ሰምተው ነበርና ያኔ መልአክ ነው ያለም አለ፣ እግዚአብሔር አብ ነው ያለም አለ።
እረኞች
ግን በትክክል እግዚአብሔር አብ ነው ያለው። ምናልባት ያንን ይዘው ጽፈው ሊሆን ይችላል።
እረኞች ነው ያልሽው እህቴ?
የዛኔ እግዚአብሔር በታቦር ተራራ ላይ ሲገለጥ
እረኞች ነበሩ
ይላል እንግዲህ።
እምኑ ላይ?
ያው እንግዲህ ቤተክርስቲያን ስንማር እንደዛ እንደተባለ፣ እዚህ ጋር ግን ያው የለም። ግን ቢሆንም ሚካኤል ተገለጠ የሚል ደግሞ በጭራሽ የለም። ሚካኤል ነው ያለው በጭራሽ የለም። ይሄ የተሳሳተ መጽሐፍ ድንገት ይዘክ ከሆነ።
እሺ፣ እሱ እናየዋለን። ሚካኤል Okay፣ እሱ እናየዋለን። ችግር የለውም። እንዳለ እና እንደሌለ የተሳሳተን የተሳሳተ አይደለም እናየዋለን። ግን እረኞች ናቸው ለእረኞች ተገልጠው ግማሹ ሚካኤል ነው ብለዋል፣ ግማሹ እግዚአብሔር አብ ነው ብለዋል። እረኞች ናቸው ብሎ የሚለውን የቱ ጋር ነው ያነበብሽው ሲያስተምሯችሁ?
ከመጽሐፍ ቅዱስ ላይ ሳይሆን ነገርኩህ እኮ።
ንገሪኝ መጽሐፉን ከሌላም ከኦርቶዶክስ ከፈለግሽው ጥቀሽ።
አይ፣ ስንማር ብቻ እኔ ውዳሴ
መጽሐፉን መጽሐፉን ዋቢ አድርገው አልነገሩሽም?
ምን አልክ?
መጽሐፉን ዋቢ አድርገው አልነገሩሽም?
አዎ፣ ግን አጣርቼ እነግርካለሁ። ግን ደግሞ ሚካኤል ነው የሚል ደግሞ በጭራሽ የለም።
እሱን እኮ ለእኔ ተይው አልኩሽ።
በጭራሽ አትልምም አታስተምርምም።
አሁን እዚህ 540 ሰው እየሰማ እሱን እኔ ስለሆንኩኝ ትላለች ብዬ አልኩትኝ። በመረጃ ካላሳየው፣ ገጽ ምዕራፍ ግዕዙ ጠቅሼ ካላሳየው ዋሾ እኔ ነኝ ወይ ኦርቶዶክስ ናት ማለት ነው። እኔ እሱን አሁን ለእኔ እሱን ተይው። አሁን አንቺ እረኞቹ ብለሽ ያልሽው
አሁን እኮ አሁን እኮ አንተ እኮ ያ መጽሐፍ በእርግጠኝነት ከኦርቶዶክስ ታትሞ እንደወጣ እርግጠኛ ነህ?
እሱን ማረጋገጫ እሰጣለሁ እዚሁ እያየሽ እህትዬ። አንቺ አሁን ማረጋገጥ ያለብሽ የኔ ሳይሆን የኔን እኔ ልፈርበት። አሁን እኔ ልክ አንቺ እኔ እንደምጠይቅሽ የእረኞቹ እዛ ደብረ ታቦር ላይ ሲገለጥ ግማሹ እግዚአብሔር አብ ነው፣ ግማሹ ሚካኤል ነው ብለው አሉ እረኞቹ ብለሽ ያልሽው፣ እረኞቹ እዛ ደብረ ታቦር ላይ ተራራው ላይ በተገለጠ ሰዓት ላይ እረኞች ነበሩ ወይ? እሱን
አዎ፣ ግን የጸሎት መዝገበ የምን መሰለህ መዝገበ ጸሎት ላይ የሐሙስ ላይ ይሁን የዓርብ ላይ ይሁን ብቻ አለ።
እረኞች ብሎ የሚል?
አዎ።
እስኪ አውጪው።
ግን እግዚአብሔር አብ ነው ይላል መልሶ ማለት ነው።
መልአክ ይላል ታዲያ?
አይልም። እግዚአብሔር አብ ነው።
እኮ በእግዚአብሔር አብ ነው ይላል። እሺ፣ እኔ አልኩ የፈለግኩት እግዚአብሔር አብ እረኞች ብሎ የሚለውን ኬት አመጣሽው ነው።
እኮ ነገ ወይ አሁን እስከማገኘው ያው ጊዜ ሊወስድብኝ ይችላል። ግን follow አረግክና screenshot አድርጌ
ችግር የለውም። የሐሙስ ውዳሴ ማርያም ላይ ነው ያልሽው?
የሐሙስ or ብቻ እዛ ውስጥ ነው። ግን screenshot አድርጌ እልክልሃለሁ።
ችግር የለውም። እዚህ ስላለኝ እጄ ላይ አለ።
ግን ቅድም በጣም ስትላቸው የነበሩ ነገሮች የዛኔ ማንም የሀብታም ልጅ አሁን ለምሳሌ ከስንት አንድ ነው ቡሄ የሚለው ማለት ነው። እና የዛ የተቀደደ ሱሪ ለብሰህ የጨፈርከው ምን ያልከው የጨፈርነው እኛ እንኳን ሴቶች ላንል እንችላለን። ወንዶች አብዛኛው ሰው ቤተክርስቲያን ሄዳችሁ ጨፍሩና ለመነ ሁሉም ሰው እያውዬ ብሎ ወይም ደግሞ ቡሄ ብሎ ለቤተክርስቲያን ማንም የሚያስገባው የራሱን ቀዳዳ መሙያ ወይ የደብተር መግዣ ወይ ደግሞ የሆነ ልብስ መግዣ ወይ የሆነ ከረሜላ መግዣ ምናምን ነው የሚያደርጉት። ስለዚህ እዚህ ነገር ላይ ቤተክርስቲያን አትወቀስም።
ለምን ደግሞ አትወቀሰው?
ለምን ደግሞ አትወቀሰው? ጥሩ ነው።
የማን ምዕመናን ናቸው?
ነገርኩህ እኮ።
የማን ምዕመናን ናቸው የሚጨፍሩት?
የቤተክርስቲያንም ቢሆን ግን እንደዚህ አንተ በቀዳዳ ሱሪ ሂደህ ጨፍርልኝ እና ብር አምጣልኝ አላለችክም።
አለ አለ ልጆች አለሽ?
አዎ።
ልጆችሽ
ግን እኔ አላስብላቸውም።
ቆይ፣ ልጆችሽ ነው እሱን አይደለም ቀጥታ ያለው ልጆች አሉሽ ብዬ ስልሽ እግዚአብሔር ባርክልሽ። ልጆች አሉሽ። ልጆችሽን በአግባብ የሚባለውና የማይባለውን የሚነገረውና የማይነገረውን ለይተሽ ትነግሪያቸዋለሽ አትነግሪያቸውም?
እነግራቸዋለሁ። ግን ይሄ አሁን እኮ ይሄ ነገር በጣም የተለመደ ነው።
ቆይ፣ የማይገባ ነገር ይሄንን እንዳትሉ ብለሽ ነግረሻቸው ብልግና ነገር ምናልባት ሲናገሩ ብትሰሚ ይሄ አይባልም ካካ ነው ቆሻሻ ነው ብለሽ ነግረሽ እንደ እናት ሲሉ ብታገኚ ትቆጫቸዋለሽ አትቆጫቸውም?
ሲወርድ ሲዋረድ የመጣ ነገር ነው። እቆጣቸዋለሁ።
ትከለኪያቸዋለሽ አትከለኪያቸውም?
እንከለከላቸዋለን እንጂ።
ስለዚህ ምክንያቱም አንቺን ስለሚያሰድቡ ማለት ነው፣ ወላጅን ስለሚያሰድቡ ትከለኪያለሽ። ስለዚህ ኦርቶዶክስ ልጆቿ መከልከል አለባት።
አዎ አለባት።
አዎ። ግን አትከለክልም።
ደግሞ አዎ ለምን ትከለከላለች መሰለ?
ግን አትከለክልም።
ለምን አትከለክልም መሰለ? እኛ በጣም ውጫዊ ነገር እንትን ይስበናል ማለት ነው። የትኛውም ሰው እናንተ ሃይማኖት የሚሆን የትኛውም ሃይማኖት ውስጥ ያለው ሰው የሆነ የሚፈልገው ነገር ሲል ያንን ቤተ እምነት መራቅ ነው የሚፈልገው። አሁን የሆነ ጊዜ ላይ ሱሪ መልበስ ምናምን አጭር ጉርድ አድርጎ ምናምን ቤተክርስቲያን መግባት ተጀምሮ ነበረ። ከዛን ግን ሲከለከሉ ሰዎች ምንድን ነው ያደረጉት? ሃይማኖታቸውን መቀየር ነው የያዙት። ስለዚህ አሁን እናንተ ቤተ እምነት ሁሉም ሰው አጭር ልብስ፣ አጭር ሱሪ በጣም ተገላልጠው ምናምን ነው የሚሄዱ። ያ ነገር ይቅር ቢባል በእርግጠኝነት አይመጡም ሰዎች።
የለም የለም፣ እንደዛ የሚያደርግ እኛ ጋ የለም። አሁን ወደ አጭር ሱሪ አጭር ቀሚስ አዎ፣ የለም እንደዛ የሚያደርግ።
የለም No እና ኧረ እባክህ ተው። እዚህ ጋር ያሉት 500 ምናምን ሰው እንዳይታዘቡክ።
የለም የለም እኮ ነው የምልሽ እህቴ። የለም ብለሽ ካልሽ እኛ ነን የሃይማኖት እኛ ነን የሃይማኖቱ ተከታዮች።
ምኑ ነው የሌለ አጭር ልብስ ለብሶ መሄድ?
እንደዛ የሚያደርጉ አንዳንድ ያላዋቂዎች ካሉ እነሱን ቀስ ብለን መክራቸዋለን እንጂ አሁን እናንተ እንደምትቆይ አድምጪ፣ እናንተ እንደምትሉት አጭር ቀሚስ ለብሶ ሀፍረተ ስጋውን ለማሳየት ጡቷን ለማሳየት እንደዛ የሚመጡ የሉም እህቴ። ካሉ አድምጪኝ፣ ቆይ አድምጪኝ እህቴ።
ኧረ ተው ትልቅ ሰው ነክ። ወይኔ ኧረ ተው አትዋሽ።
አድምጪኝ እኮ ማለት አውሪ ማለት አይደለም። ወይኔ አይደለም።
አይ በጣም በጣም
ይኸውልሽ አሁንም ያየሽው አይደለ? ስርዓትሽን አየሽው አይደለ? አድምጪ ብዬ ስልሽ ወይኔ ትያለሽ። ወይኔ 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 እያልሽ ብታስረዝሚውም ምንም የምታመጡት ነገር የለም።
እሺ ቀጥል።
ክስ እንደሆነ የኦርቶዶክስ ተዋሕዶ ቤተክርስቲያን መክሰሻ ጠባያችሁ ነው፣ ልማዳችሁ ነው፣ እናውቃለን። እኛ እንደዛ የሚያደርጉ በቤተክርስቲያናችን ስርዓት አጭር ቀሚስ ለብሳችሁ ጭናችሁን እያሳያችሁ ጡታችሁን እያሳያችሁ ኑ አደራ ባካችሁ ብሎ ትእዛዝ የሚሰጥ ቤተክርስቲያንም አገልጋይም የለም። እንደዛ የሚያደርጉ ሰዎች አንዳንዶች አሉ። እነሱን ስናገኛቸው እንመክራቸዋለን። እህቴ ባለባበስሽም ባነጋገርሽም በኑሯችንም ሁሉ ጌታን የሚያስከብር አለባበስ እንልበስ ብሎ በሚል ይመከራሉ።
እኮ
አድምጨኝ አድምጨኝ እኮ እባክሽ አድምጨኝ። ይመከራሉ። ተመክረውም የተስተካከሉ በጣም ብዙዎች አሉ ማለት ነው እንጂ ጴንጤ ማለት እህቶቻችንና እናቶቻችን ሁሉ ጭናቸውን እየገለጡ የሚሄዱበት እና እኛም ደግሞ የሴቶች ጭን ልናይ የምንሰበሰብበት አይደለም። ይሄ ስትበሽቁ፣ ስትናደዱ፣ ስትቆጡ በእኛ በወንጌላውያን አማኞች ላይ ህዝብ ከጉያችሁ ሲሄድ ሲጠፋ እና በእናንተ አባባል ማለት ሲጠፋ ከመመለስ ይልቅ መክሮ አጭር ቀሚስ ይለብሳሉ፣ ፀጉራቸውን ወደ ላይ ያቆማሉ፣ እንትናቸውን እንትን ይላሉ። እኔ የምልሽ ለዝሙት ከሆነ የምታወሩት ምን በየገረገራው ጥግ ስር ረጃጅም ቀሚስ ለብሳ እርኩሰት አመፃ የሚያደርጉ እኮ በየክብረ በዓሉ የሚሄዱት እናውቃለን። ለንግስ ክብረ በዓል ተብሎ ቢራ ተይዞ እኮ ቁልቢ ገብርኤል ይኬዳል። ሴት እኮ ማንሽ ባለስለት ነኝ ብላ እኮ ሄዳ ትቆማለች። አጥሩ ቁልቢ ገብርኤል ማለት ነው። ባለስለት ነኝ ብላ ከወንድ ጋር ለመተኛት ማለት ነው። ይሄ እኮ ዓለም ያወቀው
አንተ እንዴት እርግጠኛ ሆንክ?
አድምጨኛ እትዬ። እኔ እኮ የቤተክርስቲያኒቱ ዲያቆን የነበርኩ ነኝ እህቴ። አሁን እሱን ታዩና
ሰይጣንም እኮ መልአክ ነበር።
እሱ ችግር የለውም፣ ችግር የለውም። እኔ መቼ ጠፋኝ? ሰይጣን መላእክት አይደለም አላልኩም። እኔ የኦርቶዶክስ ቤተክርስቲያን ዲያቆን በምን አወቅሽ ብለሽ
ዲያቆን ሆንክና እኮ አታውቃትም ማለት ነው። ብታውቃት በእርግጠኝነት አትወጣም ነበር።
እንደማመጥ እህቴ፣ እንደማመጥ እንደማመጥ እህቴ። ይሄ ምንድን ነው? ብሶት የወለደው ትውልድ እንደሚባል እናንተ እዚህ መታችሁ አንዲት ምዕራፍ መጽሐፍ ቅዱስ ማንበብ አትፈልጉም። ብሶት ነው፣ ሐሜት፣ ውሸት ፕሮቴስታንቱ እንዲህ ብሎ አጭር ቀሚስ ለብሶት ያለሽ አሁን ምናልባት እኔ አሁን አንቺ እንደዛ ብዬ አልናገርም።
ኑ። ምን ነው ተናደርክ አንተ?
እህቴ እህቴ ቆይ።
እውነት አይደል እንዴ ታዲያ? እውነት እኮ ነው።
እኔ አጭር ቀሚስ ለብሶ የሚመጣ እኔ ባለ እምነቱ እኛ ጋር አጭር ቀሚስ ለብሳችሁ ኑ ብለን እንደዚህ አይነት መመሪያ አንሰጥም።
ባሌ የት አለ ያለችው
Okay, hate speech ጥላቻ አልክ። ቁልቢ ገብርኤል እደግመዋለሁ፣ block ካደረጋችሁትም አድርጉት። ቁልቢ ገብርኤል ዝሙት የሚሰራበት ቤተክርስቲያን ነው። ያውም official።
ኧረ እባክህ ተው።
እህቴ mute አድርጊ፣ አሁን mute አድርጊ። Hate speech ሙሉ አደረጋችሁ አይደለ? ያው block አድርጉት ከፈለጋችሁ ማለት ነው። ቁልቢ ገብርኤል official ወንድሞች እናቶች፣ ንዴት አይደለም፣ መረጃ አለን የተደገፈ በቪዲዮ የተደገፈ ሁሉ ጠላ እየጫኑ ምን እያደረጉ ማለት ነው የሚሄዱበት ማለት ነው። Okay፣ ይሄ ሀቅ ነው። አሁን መጽሐፍ ቅዱስ ላይ አንዲት መስመር ከፍተሽ መናገር አቅም አጣሽ። የእረኞቹን አሳይኝ ብዬ ስልሽ የሐሙስ ነው የሮብ መዝገበ ጸሎት ላይ አልሽ። የመዝገበ ጸሎቱን እዚህ ይዣለሁ ታሳያለሽ ብዬ ስጠብቅ አጭር ቀሚስ ለብሳችሁ ረጅም ጥፍር እንትን ብላችሁ ምናምን ነገር ማለት ጀመርሽ ማለት ነው። This is ኦርቶዶክስ መገለጫችሁ ስም ማጥፋት፣ በሐሰት ወሬ፣ በአሉ አሉ ብቻ ማለት ነው። እኔ ግን ሚካኤል ነው ብዬ ስል መጽሐፈ ዚቅ ወመዝሙርን ይዤ ነው የቅዱስ ያሬድን መጽሐፍት እዚሁ ካሜራ ከፍቼ አሳያለሁ። ያ ወንድሞችሽ እናቶችሽ እታቸው ነው ሪፖርት በማድረግ ልማዳቸው ስለሆነ ጳጳሳቱ ወደ ፍርድ ቤት ጩኸት፣ እዚህ ደግሞ የተቀመጠ ብኩንና ድኩም የሆነው ኦርቶዶክሳዊ ወደ ቲክቶክ ነው ሪፖርት የሚያደርገው ማለት ነው። ቀርበው ግን አያወሩም። አሁን እንኳን ብታዘጉት ከ7 ቀን በኋላ ሲከፍት ሌላ account አለኝ እመጣለሁ። ሁለት አዘግታችኋል። ይህም ብታዘጉት ሌላ ከፍትና እመጣለሁ፣ አሳያችኋለሁ። ያዙ ማለት ነው። እንደዚህ ነፍሳችሁን ቁም ስቅል ነው የማሳያችሁ በመረጃ በእውቀት አታስቆሙኝም። Hate speech ብለህ ትላለህ አንተ። እሷ እዚህ ስትናገር hate speech አይደለም አይደል? የኔ የወንጌል አማኞች ጭናቸውን ገልጠው የሚመጡት church ለአምልኮ ነው እንጂ ጭናቸውን ገልጠው ዝሙት ሊያደርጉ አልመጣም። እሱን ካልክ ግን በየገዳማቱ ዝሙት የሚሰሩ፣ በየአድባራቱ ዝሙት የሚሰሩ የእናንተም ካህናቶች እንደሆኑ እኔ የኦርቶዶክስ ቤተክርስቲያን ዲያቆን ነኝ። ና ግባና ቄስ ነኝ መምህር ነኝ ብለህ ብትል አውራኝ፣ መርጌታ ነኝ ብለህ ብትል አውራኝ፣ ና አውራኝ በመጽሐፍቶች። ገለባ ትውልድ ሪፖርት አደርጋለህ። ቁጭ ብለህ አድርጉ። ይህንን አሁን ሪፖርት አድርገው ቢያዘጉት በሌላኛው account ይመጣለሁ። ወገኖች እንዳትወጡ። ሪፖርት ሲያደርጉ ይኖራሉ። ምንም በቃ 7 ቀን ነው የሚዘጋው። ከዛ በኋላ እኔ መልሼ ያመጣዋለሁ። ነውረኞች በእውቀት አንዲት ምዕራፍ አልሄደችም። እረኞቹን አሳይን ያልኳት እዛ ደብረ ታቦር ላይ እረኞቹ ተሰብስበው ሚካኤል ነው ብለው ያሉ አሉ፣ እግዚአብሔር አብ ነው ብለው ያሉ አሉ አለች። የቱ ጋ ነው እንደዛ ብሎ የሚል እህት ያለው? የለም እኮ እንደዛ።
ነገርኩህ እኮ፣ ነገርኩህ እኮ።
መረጃ አላመጣሽም።
አንተ አሁን ለምን ትበሳጫለህ?
መረጃ አላመጣሽም እኮ ነው፣ መረጃ አላመጣሽም እኮ ነው የምልሽ።
ተበሳጨክ በጣም።
መረጃ ስጪኝ።
ነገርኩህ እኮ በቃ Follow መልስና screenshot አድርጌ እልክልሃለሁ።
ከየቱ ጋር?
ሌላ እንትና ግን አንተ በጣም ቂም ይዘሃል። እስኪ ውስጥህን እየው።
እኔ ምንም ቂም አልያዝኩም። ምን ቂም ያስይዘኛል?
በጣም ጨስክ ጨስክ እኮ መቤቴ።
እኔ አጨስኳችሁ እንጂ አጨስኳችሁ በደንብ።
ተረጋጋ። ሲጀምር ማለት ነው ሲጀምር የሆነ አሁን እኔ ተረድቼ
ይኸውልህ ከምዕመን እስከ ቆይ እህትዬ ቆይ፣ ጨስክ ሳይሆን ከምዕመን እስከ አባቶችሽ እስከ ጳጳሳቱ ድረስ አጨስከን ከሆነ ልክ ነው። መጽሐፍቶቻችሁ ጥራት ይጎላቸዋል ብለው እንዲሉ አስደርጊያቸዋለሁ ከጓደኞቼ አገልጋዮች ጋር ከሌሎች ጋር ማለት ነው። ምክንያቱም ይሄ መጽሐፍ ራሱ እንኳን ጥራት ይጎላዋል። ጥራት ይጉደለው አይጉደለው አሁን ማንም አያውቅም። እዚህ ማንም ዝም ብሎ ይዜ የምልሃል አንተ አሜን አሜን ብለህ ትሄዳለህ። በቃ በእድሜ በጤና ይጠብቅልን ቡራኬው ትድረሰኝ ብለህ ከማለት ውጭ ምንም የምታውቀው ነገር አለ? ቆንጅዬ እኮ ምንም ምንም የማታውቅ፣ ቤተ ክህነቱን የማታውቅ፣ ሚስጥር ያላየ፣ ዜማ ያልተማርክ፣ ስርዓት ቤተክርስቲያን የማታውቅ፣ ቀኖና አታውቅ፣ ዶግማ አታውቅ፣ ትውፊት አታውቅ። ስላሴ ስንት ናቸው ብዬ ብልህ የአራት ኪሎ እና የሽሮ ሜዳ ስላሴ ብለህ ሶስተኛ ስላሴ ፍለጋ ልትሄድ የምትችል ሰውዬ ሁሉ ነው መጥተህ እዚህ ቁጭ ብለህ እችን ቤተክርስቲያን ሳታውቅ ብለህ የምትል። ና ግቡና እንደማላቃትና እንደማቃት ተጠይቁ። አጭር ቀሚስ ትላለች እንዴ? አንቺም ይሄን የረጅም ቀሚስ ገልበሽ ምናልባት እንትን የምትሄድ ልትሆን ትችያለሽ። ጴንጤን በመክሰስ በቃ እናንተ ሙያ መስሏችሁ ማለት ነው። የእናንተ ግን ሲነገር hate speech ትላለህ። Okay፣ ወንድማችን ለአንተ ላሳየህ፣ አንተ በቅንነት ስለተናገርክ ማለት ነው። በቅንነት ስላወራህ ለአንተ አይነቱ ለቅኖቹ እናሳይ። ባለሙያዎቹ ደግሞ መርጌቶቹ ከኔ የተሻለ በደንብ እነሱ ናቸው የሚገቡት። ሲመጡ ሊያሳዩ ይችላሉ ማለት ነው። እሺ፣ ግዕዝ ታነባለህ ወንድማችን? እውነት?
አይ፣ ግዕዝ ብዙም አይደለሁም።
Okay። ግዕዝ ማንበብ አችልም። ይሄ ቃል እንደው እንደምንም እስኪ ብለህ ሞክር።
እሱማ አማርኛ ነው።
ምንድነው የሚለው?
ሚካኤል ሚካኤል።
ይሄኛውስ ምንድን ነው?
ለእድፈ እግርከ።
አጽ ጽ ነው። አጽ ጎበዝ።
እንትኑ ፊደሎቹ ትንሽ አጻጻፋቸው ለየት ይላሉ።
አዎ፣ ጽ ነው ግን
ለመለየት። ላጽበረ እግርከ።
ለአጽፋረ እግርከ፣ አጽፋረ እግርከ። እሺ፣ ከዛ ምን ይላል? ይቤ።
ሂዱ እንጂ አላቸው። ናቴ comment ን አንብቤያለሁ። እሺ አንዴ ስትዘገይ ስጠፋብኝ ጊዜ እንትን አረኩት። ስትዘገይብኝ ጊዜ ወደ ሌላ ሀሳብ ሄድኩኝ። Pin አርጉልኝ። Pin ማድረግ የምችሉ ከሆነ የናቴን comment እንዳይጠፋ ሄዳችሁ።